السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ዛሬ እስኪ እኔም ተራ ይድረሰኝ ስለ ሰው ላውራ ማለት ነው። የዛሬው ቪዲዮ ለመጀመሪያ ጊዜ ስለ ሰው ላውራ ነው፣ አስተያየት ለመስጠት ማለት ነው። እንግዲህ ያው አስተያየት የመስጠት መብት ስላለኝ እስኪ እኔም አስተያየት ልስጥ። በመሲና በብሬክስ መካከል ማለት ነው ያለው ግጭት እውነት ነው ዋላ ውሸት ነው? እኔ እንደኔ አስተያየት ማለት ነው፣ እንደኔ አስተያየት ይሄ እንደምታዩት እናንተ ተመልካቾች፣ ተመልካች ሲባል خلاص ሙሲባ ሆነ የምትከተሉት ተፋታች፣ ተጋባች መሻክል ስለሆነ ግቡና ቪዲዮዋቸው ያላያችሁ ማሰላል ማለት ነው የምትከተሉ ስንትና ስንት ታይተዋል። እና እነሱም ለዛ ይሆናል እንጂ ጸባቸው እውነት እኔ በእኔ በኩል አላመንኩም። ከእንደገና ሰውን ለመዘለም አንቸኩል። ለምን አሁን ወደ ብሬክስ ብዙ ነገር ብዙ comment ላይ እያየሁ ነው። እኔ ለእሱ ማገዝ አይደለም፣ بالعكس እኔ ለሴት ነው የምቆመው፣ ለእሷ ነው። ግን እኔ ጸባቸው እውነት አይደለም። ኢትዮጵያቸውን ለማንቀሳቀስ፣ ለማሳደግ፣ እይታ ለመጨመር ያው ታውቃላችሁ እንትን ብለው ስለከረሙ ወርደዋል። ኢትዮጵ ደግሞ እንደ ሰው ልጅ ቀለብ ይፈልጋል ማለት ነው። ያው እይታ ይፈልጋል። ለዛ ይሆናል እንጂ ጸባቸው ትክክለኛ ጸብ አይመስለኝም። እኔ በእኔ በኩል እንግዲህ እኔ ነኝ ይህንን እምለው። ሌላው ብሬክስን እየተሳደባችሁ ነው። Comment ላይ ብዙ ብዙ ነገር በየቦታው እኔ ሁለት ሶስት ጊዜ እየተሰራበት ነው በቀን ማለት ነው። አንድ አንድ ሰው ሁለት ሶስት ቪዲዮ እየሰራ ነው እና እነሱም ለተመልካች ያደረጉት ነገር ለኢትዮጵያ መጥፎ ነገር ስለሆነ እኛ የምንከተለው መልካምን ነገር ስለማንከተል መልካምን ስራ ማን ነው ገብቶ like የሚያደርገው እንደምታዩት። ስለዚህ ከአሁን በፊት እና አንድ ነገር ደግሞ የምላችሁ ብሬክስ አንተ የደሃ አባት ነህ፣ ከአንተ የደሃ ምድር ኤሽ ሲባል ነበረ። እኔ የማውቀው أصلا የሀበሻ YouTuber ኦችን አሁን በቅርብ ነው፣ 2 አመት አልሞላኝም ማለት ነው። እኔም ከጀመርኩ 2 አመት አልሞላኝም። ይህንንም እኔ የማውቃቸው አላቅም ነበረ። እኔ የምገባው ስለ ጸጉር የሚያስተምሩ አረቦች ጋር፣ ስለ ጤና፣ ምን እንደምበላ፣ የመክሳት ነገር መቼም ይገለኛል፣ ደፋኛል። እሱን እሱን ለማየት አረቦች ጋር ነበር። YouTuber ሀበሻ አለ የሚለውን ነገር والله አላውቅም። የት ነበርሽ፣ የት ነበር የምንኖረው ልትሉ ትችላላችሁ። ኋላ ሳላ ያልከታተልም ነበረ፣ ያለም አይመስለኝም። ስገባበት ነው እንደውም YouTuber ሁሉም YouTuber ነው ማለት ነው። እንደ ዝንብ መውረራችንን በቅርብ ጊዜ ነው ያወቅኩት። እንደ አመት ከ5 ወር ምናምን ቢሆነኝ ነው ምንጉር ነው ያልኩት ማለት። እና ያን ሁሉ ስራውን ረስታችሁ አሁን እሱን መጥፎ ሰው ማድረግ የለብንም። ስራዎቹን ይሄ ችግሩ በእኔ አደም እኔ 9 ጥሩ ስራ ብሰራ፣ 9% ጥሩ ስራ ብሰራ አንዲት ቀልጣ ትደምራላችሁ ሰው ማለት ነው። በጣም እና አሁንም እንዳይደመር እሱ በዚህ መካከል surprise አረጋለሁኝ ወይንም ደግሞ ኢትዮጵያን አሳድጋለሁኝ ወይንም ከእንደገና አንቀሳቀሳለሁ፣ እሱ ያው የታወቀ ነው ብሎ እንደ ተምርን አይታችኋል። ተምርና እመቤት ካሳ በእነሱ ራሱ ብዙ ቪዲዮ ሲሰራ እኔ አልሰራሁም፣ አስተያየትም አልሰጠሁም። አሁን በእነሱ አይታችኋል። እችኛዋን እንዴት እንደደመራት በእኔ አደም ሹፉ።
ወላሂ ለአዚም ነው የምላችሁ። አንዳንድ ጊዜ እኔ በህይወቴ መልካም ስራ ሰርቼ መልካም ስራዬ ስለማይወራ፣ መልካም ስራዬ ስለማይታያቸው፣ ሀቅ ፈላጊ ሀቀኛ ተናጋሪ ሰው ምንጊዜም አዱንያ ላይ ማለት ነው። ሀቅ የሚናገር ሰው አዱንያ ላይ ትክክለኛውን ማንም አይቀበለውም። ሀቁን ውሸታምን ሰው ነው የሚወደደው። እና አሁን እመቤት ካሳና ተምር አይታችኋል። በአንድ ቀን ነው ያወረዳችኋት። በአንድ ቀን ዝቅ ያደረጋችኋት። ልክ ዘንድሮ የሳውዲ አረቢያ አይታችኋል። ትልልቅ ኢማራ እንዴት እንዳፈረሱት። ቤት ሲፈርስ ሲሰራ በጣም ይከብዳል። ግን ሲፈርስ ቀላል ነው። አንድ ጊዜ አገሩን ሁሉ እንዳለ አፍርሰውታል ማለት ነው። እንደዛ እሷ ነው የሚያፈረሳችኋት። አንድ ጊዜ ነው ያወረዳችኋት ማለት ነው። እው ተመልካች እንደሌላት ገብታችሁ ግን ላኢላሀ ኢለላህ የምትል እህታችን ናት ተምር ማለት። እኔ ላግዝ አይደለም፣ ማንኛቸውንም አላቅም፣ ማንኛቸውም ጋር ሰላምታ የለኝም። እኔ ማንም YouTuber ጋር ማለት ነው። ግን ስታስቡት ከሁለቱ ቦታ ቀለጥ አለ ብላችሁ አታስቡ። አረ ምን ይላል? የሁለቱንም ሰምተህ ነው አህኩም ጠረፌን ይላል። ጠረፌን ሳይሆን እኛ ጠረፉ አህር ነው የምንሰማው። ምን አለች እንደዚህ አለች ተባለ። የሚከተሉ የአረብ ሀገር ሸቃላዎች ናቸው ብላለች የተባዛች እሙዬ። ሂደን subscribe ኣችን እናንሳ። Subscribe ኣችን ሁሉም subscribe ኡን እያነሳ መጣ ማለት ተመለሰ። ያ ወደ የት ሄዱ? ወደ እመቤት ሄዱ ማለት ነው። ግን እመቤትም ጋር መሄድ ትችላላችሁ፣ እችኛዋም ጋር ለእናንተ ምንም የሚጎዳ የለም። ገብታችሁ like ብታረጓት ማለት ነው። ለተምርም እዋት አሁን አለችበትን ደረጃ ማለት ነው። ለሰው ልጅ ለአይምሮም በጣም ከባድ ነው። ያንን ማለቷን እርግጠኛ ናችሁ? እዛ ቦታ ነበራችሁ? ሙዚቃ ብታወጣ ማናት እመቤት ካሳ ሙዚቃ ብታወጣ ገብታችሁ like ታደርጋላችሁ፣ ታያላችሁ። ሙዚቃ ሀራም ነው ትላላችሁ። እኔ ጋ አሁን አንድ ስህተት ብታው ለምን እንደዚህ ለበሽ ልትሉ ትችላላችሁ። ግን ሀራሙ ቦታ ሂዳችሁ ታጠናክራላችሁ። ታጠናክሯት አይደለም አጠናክሯት። ግን አንዳንድ ጊዜ በሁለቱም ሳትሰሙ ሳታውቁ ሚስጥሩን የሰውን ስም ዝቅ ለማድረግ አትቸኩሉ ማለት ነው። እሱ ወንድ ነው፣ እነሱ ይተዋወቃሉ። ምን እንደሚሰሩ ምን እንደተመካከሩ አታውቁም። ይህ ሁሉ ፊልም፣ እኔ ግን ፊልም መስሎ ነው የሚታየኝ፣ ፊልም ነው የሚመስለኝ፣ ትክክለኛ ታሪክ አይደለም እያወሩ ያሉ። ፊታቸው ላይም ትክክለኛ የብስጭት እንትን አይደለም። እኔ እንግዲህ በእኔ እኔ ነኝ እንግዲህ አክሴ የመጣሁት አሁን ማለት ነው፣ የሁለቱ የባልና የሚስቱ ማለት ነው። እና ቸኩሉ ብሬክስም ጥሩ ለድሃ ረጆች ደራሽ ነው። አቸኩሉ ስም ለማጥፋት ለማለት ነው። ለምን መቸኮል ሀቅን ሳታው የት ቦታ እንዳለ ሰውን ለመደመር ሰውን ዝቅ ለማድረግ አትቸኩሉ ተመልካቾች ለማለት ነው። እኔ በእኔ በኩል እውነት እውነት አይደለም አይመስለኝም። እንግዲህ በእኔ ግን ብዙ comment ትላንት ሳነብ እስኪ እኔም ልስራ፣ የሰው ስራ አልሰራም። ስለ ሰው ስም አውርቼ ምሰራ ሰርቼ አላውቅም፣ አልወድም። ግን አንዳንድ ጊዜ የማያስችል ነገር አለ አይደለም። ትዝ አለኝ። ለምን የዚች የተምር በአንድ ቀን ያወረዳችኋት ወላሂ ትዝ አለኝ። ሙመካን ላኢላሀ ኢለላህ የምትል እህታችን ናት። አንዳንድ ጊዜ አስቡ። ሙስሊም እመቤት ካሳ ጋር ሙስሊም ነው ተከታዩ ሙስሊም እና አንዳንድ ጊዜ ቦታ ማወቅ አለብን። የምንዘልመውን ሰው ማወቅ አለብን። የምንከተለውን ሰው ማወቅ አለብን። Like ሂደን like የምናደርገውን የምናጠናክረውን ሰው ማወቅ አለብን። መቼም።
የሰው ልጅ ከእንስሳ የተለየው ባስተሳሰቡ ነው። ትንሽ አንዳንድ ጊዜ ማሰብም አለብን። እኛ ግን አናስብም። ምን ተባለ? እሷማ ቆይ አባቷ ሄዳችሁ በአንድ ጊዜ ደመራችኋት። አሁን ተመልካቹ ነው ግቡና የተምርን أكيد subscribe ዋ high ነው፣ ግን ማንም ተመልካች አለ? ለምን በዛች በአንድ ቃላት አምናችሁ ከሁለቱም ጥሩ ስራ እንተወውና ጠይቅ ለመቤት ካሳ ጥሩ ስራ አልሰራችም። ለምን ያልታያችሁም? አልቀየረቻትም። ለምን ያልታያችሁም? እኔ በእኔ ስለደረሰ ብዙ ነገር ወላሂ ከሁለቱም ታላይ ሰውን አልዘልም፣ አልቸኩልም። ለዚህም ነው ገብቼ ቪዲዮ መስራት አልወድም። ለምን አላቅም። እኔ በሀያቴ ብዙ ነገር ዙልም ስላጋጠመኝ በውሸት ጥሩ ስራ ሰርቼ መጥፎ ስለሚሆን ባጎረስኩ እጄን ተነከስኩ ይላል የሀገሬ ሰው። ለተምርስ ባጎረሰች እጇን አልተነከሰችም። ይሄንን ለምን አላሰባችሁትም? አንዳንድ ጊዜ ያችንም አጠናክሯት ይችንም አጠናክሯት የዚችንም የዛችንም 8 ደቂቃ 10 ደቂቃ ያልሞላች ቪዲዮ ምን ችግር አለው? ገብታችሁ 2 ደቂቃ አይታችሁ like ብታረጉት ከፈት አድርጋችሁ ትታችሁ ምንም የሚጎዳችሁ ነገር የለም። እና ለአስተያየት ሰውን ለማውረድ አትቸኩሉ። አሁንም የነዚህ የባልና የሚስት ፊልም ነው። እኔ በእኔ በኩል ፊልም ነው። ፊታቸው ላይ ያስታውቃል። ፊታቸው ላይ ያስታውቃል። ለምን የአሁኑን እይታ ግቡናው የታየውን እይታ ግቡናው መሲ ጋ ያለውን መሻላ ብሬክስ ጋር ያለውን መሻላ። እናንተ የምትወዱት ይሄንን ነው። ሰው ምን ያድርግ? ሰው ወደ ገደል ወደ መጥፎ ስራ እየገባ ያለው ለተመልካች ነው እንጂ ባልና ሚስቱ የተጣሉ እኔ በእኔ በኩል የተጣሉ አይመስለኝም። ፊታቸውም ላይ ማለት ነው የጸብ የብስጭት የብሶት ያስታውቃል። የባሰው ሰው ያስታውቃል። ከተሳሳትኩ እንግዲህ ይቅርታ፣ ግን እንደዛ ነው የሚመስለኝ። እና አንቸኩል፣ ለዙልም አንቸኩል፣ ለንግግር አንቸኩል፣ ለመልካም ነገር ብንቸኩል፣ ለመጥፎ ነገር ለምንድን ነው የምንቸኩለው? ለምን አናመዛዝንም? መጀመሪያ የአንዱን ብቻ ሰምተን ለምን እንሮጣለን? እኔ በአንድ ቀን እኔ ተምርና እመቤት ካሳ አንድ ላይ መስራታቸው ወላሂ ላዚም አሁን በጸባቸው ነው የማውቀው። እኔ የማውቀው ታሪክ የለኝም። ያቺ ማን ትሁን ያቺ ባልተቤቷ ማን ትሁን የማውቀው ታሪክ የለኝም። በጸብ ነው አሁን ለምን በየገባሁበት YouTuber ላይ ምን አባ እሙዬ እኔ ሂጄ subscribe ኤን አንስቼ እመጣለሁ። Comment ላይ ይሄ ነው ليش ከእሷ ምን ሰማችሁ? ከእሷ መጥፎ ነገር ሰማችሁ፣ ሰደበቻችሁ አለች የተባለውን ነገር ለምን ታምናላችሁ ነው? ለምን بالعكس እንደውም ለተምር ዱዓ የምታረጉላት ብትቀየር ሂጃብ ብታረግ ሙስሊም እህታችሁ ናት። ላኢላሀ ኢለላህ የምትል ናት። ሁሉም እኛ ሙስሊምም ክርስቲያንም ወንድማማቾች ነን፣ አዱንያ ላይ ስንኖር ማለት ነው። ለምን የኢትዮጵያ ሕዝብ አንድ ነን። እኔ ልዩነት የለኝም። ግን ለምን ያን ያክል ጣላችኋት? እኔ ለእሷም እየተከራከርኩ አይደለም፣ ለመሲ አይደለሁም፣ ለባሏ አይደለሁም፣ ለሁሉም አይደለሁም። ግን አስተያየት ነው። አስተያየቴም ተሳስቶ ከሆነ ይቅርታ። እንዲህ አይነት ስራ አልወድም አሳሰን ግን ለወደፊቱ ብናስብበት እውነቱ የት ቦታ ነው ብንል ጥሩ ነው። ከአንድ ጠረፍ ብቻ ሰምተን ለምን እንሮጣለን? በአንድ ቀን ነው የወረደችው ተምር ማለት ነው። እኔ የታዘብኩትን ነገር ነው የምላችሁ። እንግዲህ መጥፎ ነገር ለመጥፎ ነገር በጣም እንቸኩላለን። ለመልካሙ ላ መልካም ስራ ድካም ያለበት ስራ ማንም ለሰው የሚጠቅምን ስራ የሚያጠናክረው የለም። ዘርበይ አልፎሽ ነው የሚሄደው። ቢያዩ ቪዲዮዎሽን አልፎሽ ነው like እንኳ ሳያደርግ መጥፎው ስራ ላይ ምንም ጥቅም ለሌለው እስከ ስንትና ስንት ሲታይ እያየን ነው። ምንም ምን ተማራችሁ? እስኪ ገብታችሁ እዛ ቪዲዮ ላይ ምን እየተማራችሁ ነው?
እከሌ እከሌም አልልም፣ እንደው በአጠቃላይ ማለት ነው። አንድ ቦታ ላይ ዥር ብላችሁ ትገባላችሁ። ምን አያችሁ? ምን ትምህርት ተምራችሁ ተመለሳችሁ? ምንም። በስ خلاص ታወቀና እና ባልና ሚስቱ የፊልም ይመስለኛል፣ እኔ የጸብ አይመስለኝም። ያማላይም ሁለቱንም እየገባችሁ ግን አትሳደቡ። ብሬክሰንም ለመዘለም አትቸኩሉ። ጥሩ ስራውን አስታውሶለት የአሁንም መጥፎ ስራውን የሚስቱ ጋር ግጭት ሳይሆን ጥሩ ስራውንም ማስታወስ አለብን። የድሀ አባት ነህ ስትሉት ነበር። እኔ እንኳ አልከታተልም፣ ግን እኔ ከእናንተ comment ያየሁትን ነው። አንተ እንዲህ ነህ፣ ከአንተ ደርስ ፈጥኖ ደራሽ ነህ፣ ምንድን ነህ ሲባል ነበር። ያንን አስታውሱ። አጥፍቼ ከሆነ ይቅርታ አፉ በሉኝ። ግን በእኔ ላይ ዙልም በእኔ ላይ ስላለ አላስችለኝም ብሎ ነው። ከአሁንም በፊት የተምርን አይቼ አንድም ቪዲዮ አልሰራሁም፣ ግን እስኪ አሁን በዛው አብሬ ልስራው ብዬ ነው። ተጠንቀቁ፣ ለዙልም አትቸኩሉ። ለኸይር ስራ ቸኩሉ እንጂ ለመጥፎ ስራ አትቸኩሉ፣ ለመጥፎ ንግግር አትቸኩሉ ማለት ነው። ይቅርታ ካጠፋሁኝ አፉ በሉኝ።